የከረምክበት ብትሰጣቸው አይሻልም? ቀልድህን አቁምና እስኪ መልስ በለው።
እኔ አሁን ዛሬ አንድ ጓደኛ ሳልጨምር የመጣሁት በቃ በራሳችን ተነጋግረን ፈታ ነው። አንቺ ስልክ ሲደወልም ጭራሽ ማንሳት ትተሻል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ልኝ ሰላም ናችሁ? እንግዲህ ትናንትና ብዙዎቻችሁ በጣም ተቆጥታችኋል። ዛሬ እንግዲህ ሀዋን ይቅርታ ልጠይቅ ነው። ማንንም ሰው አታስገባ፣ በትዳርህ ሰው አያስፈልግም፣ አበባ ያዝና ይቅርታ ጠይቃት ብላችሁኛል። ዛሬ የመጨረሻ ይቅርታ እጠይቃታለሁ። አሁን ቤቱ ጀርባ ነው ያለሁት። ወደ ቤት ልግባና የምትለውን አብረን እናያለን። ከዛ በኋላ እሺ ካላለኝ እንግዲህ የመጨረሻ ነው። በቃ ነገሩን ማስጠልቶኛል እና ይቅርታን ጠይቃታለን። ማታ ደግሞ በተቆጣችሁት ምንድን ነው ያስቆጣችሁ እንዴ? አወልና ሳዲ ስንት ተጫውተውብኛል። ሳዲ እኔ ጭራሽ አዋ አብራኝ እንዳትሆን እኮ ነው አርጋኝ ሄደችው። እና እሷ ህይወቴ እንደበጠበጠች እኔ በበጠብጥ መሰደብ አለብኝ? ኧረ እዛው ላይ ያዙትና አሁን እንሂድ፣ እቤት እንግባ፣ ተከተሉኝ። እቤት እየሄድን ነው አሁን። እሺ እንግዲህ እቤት ደርሰናል። ቤቶች ቤቶች አማን ነው። ታስገቡኛላችሁ? ታስገቡኛላችሁ?
ኧረ አናስገባም።
ኧረ ተው እንጂ ኧረ አስገቡኝ።
ማለት አልገባኝም። ኧረ ወደዛ መለስ በል ካሜራህን ይዘህና ልብስ ምናምን ስላለበስኩኝ ካሜራ ማቀረጻኝ ምን ፈልገህ ነው?
ምንድን ነው
ኧረ እባክህ እችን ተቀበይኝ። እዛው የከረምክበት ብትሰጣቸው አይሻልም? ቀልድህን አቁምና እስኪ መልስ በለው።
ቆይ እንግባና እናወራለን። ነገር አትፈልግም ወይ? ነገሩ አይበቃሽም? እንደ አንቺ አይሰለችሽም?
ነገሩ አይሰለችሽም?
ገብቼ ልቀመጥና እናወራለን። እኔ ይቅርታ ልጠይቅ ነው የመጣሁት።
ማለት
ተቀበይኝ። እሺ አሁን
አልገባኝም። ይቅርታ የምትለው ምን ለማለት ፈልገህ
እኮ የሚያናደኝ እሱ ነገር ነው። ምንድን ነው አንቺ ሁሌ ነገር
ነገር ሳይሆን የሄድክበትን መንገድና የመጣህበትን መንገድ ማወቅ እፈልጋለሁ።
እሺ ተመልካቾች እንግዲህ ማንንም ሰው አታስገቡ፣ እራሳችሁ ተመካከሩና አበባ ይዘህ ሄደክ ይቅርታ ጠይቃት ብላችሁኛል። ይኸው ይቅርታ እየጠየቅኩሽ ነው። እንግዲህ መውደቅ አለብኝ እንደ መሬት ላይ።
ያው ተመልካቾች ሳይሆን ያው አንተ በሄድክበት መንገድና የምትመጣበት መንገድ እንዴት እንደሆነ እስኪ ንገረኝ። የሄድክበት መንገድና የምትመጣበት መንገድ እንዴት ነው? ማለቴ ዘው ብለህ ወጣ ዘው ብለህ መግባት አለብን።
እኔ እኮ ጭቅጭቅ፣ አንቺም ዱላ መታኝ ዱላ በዛብኝ አልሽ። እኔ ዱላ አይደለም የምሰጥሽ ፍቅር እንጂ። ስለዚህ ነገር ወንድም የወጣ ብለሽ አወጣሽኛ። ከዛ አይ እስቲ ይቺ ልጅ አሁን ቀዝቅዛ ከሆነ ባለፈው ደግሞ አንድ ቪዲዮ አይቼ ነበርና ለልጃችን እናስፈልጋታለን ምናምን ስትይ ያሰብሽ መስሎኝ እኮ ነው። እኔ አላሰብሽውም። በመጀመሪያ ሽማግሌ 12 ሽማግሌ ተሰብስቦ ታረቅ። በህይወታችን አወልና ሳዲ ገብተው ችግር የለውም እነሱ
ያ ህይወት ትክክል ነው ብለህ አስበህ ነበር?
እየተበቀልኳቸው ነው እነሱን እኮ አሁን ልክ እሷ ከቤት እንዳወጣችኝ እኔም ከቤቷ አውጥቻታለሁ። ገባሻ?
ሰውን ደግሞ ፈጣሪ ነው እንጂ እንትን የሚመልሰው ሰው እንትኑን አይመልስም። አንተ ደግሞ እንደዛ ማድረግ የለብህም። ግን ያው መበቀልን ፈጣሪ ነው የሚበቀለው። አንተ ግን ያ ህይወት እንዴት ነው ሰው በህይወት ከዚህ በኋላም ህይወት ኧረ ቀልድ ማብዛት አሉ።
ቆይ ግን አልናፈኩሽም? አልናፍቅሽም?
እስኪ ቀልዱን ተውና ማን ከዚህ በኋላም ህይወቴ ውስጥ ሌላ ሰው ጨምሬ ያው ከእሷ ጋር መጣላት የለብኝም ብለህ አርመህ ነው የመጣኸው ወይስ ደግሞ ነገ ተነገ ወደ አንድ ሰው በህይወትህ ቢገባ እነሱን ተከትለህ ህይወትህን ታፈርሳለህ?
አሁን እሱን ተይውና ማለት ነው እንዴ አሁን ይሄን ሁሉ ቀን ውጭ ተቀምጬ አንቺ ያላሰብሽ አልናፈቅሽ ከሆነ በቃ መለያየት እኮ ነው ያለብን።
ሰው ሲናፍቀኝ እንጂ የምናፍቀው
እኔ በቃ የምታሳውቂ ነገር ማለት ነው ከኔ ጋር የመኖር እንትን እቅዱ ከሌለሽ እውነቱን ትነግሪኝና በቃ አንቺም የራስሽን ህይወት ጀምሪ፣ እኔም የራሴን ህይወት ጀምራለሁ። ሰለቸኝ። እኔ መመላለሱ፣ በዩቱብ መሰደቡ፣ ሁሉም ነገር ሰልችቶኛል።
አንተ አይደለም እኮ በዩቱብ የተሰደብከው፣ እኔን ነው ዝቅ አድርገህ ያሰደብከኝ። ይሄን ደግሞ ማወቅ አለብን። እኔም በዩቱብ ዝቅ አድርገህ ማለት እሷ እንደዚህ ናት እንደዚህ ናት ብለህ ምንም በሌለብኝ ነገር በዩቱብ ላይ አዋርድኸኝ፣ በሚዲያ ብዙ ሰው እንደሰደበኝ፣ ብዙ ሰው ቲክቶክ ሰርቶብኛል፣ ቪዲዮ ሰርቶብኛል። አሁን ያንን እንዴት ነው ስለ እኔ እንትን አስመልሰ እኔ ጋር መታረቅ የምችለው? የሌለብኝን ነገር ነው ያሰደብከኝ። እና ያን ሁሉ ማለት የጎረቤት ሰው አይደለም የሰደበኝ፣ የሚዲያ ሰው ነው። እና ብዙ ተመልካች ነው የሰደበኝ፣ ብዙ ነገር ነው ያደረሰብኝ። በጎረቤት በምናምን ቢሆን ለመበቀል ራሱ ሞክር ነበር፣ ግን በብዙ ሰው ስላዋረደኝ ምንም በሌለሁበት እኔ ደግሞ ያው ሳዳም ቤቴ መጣ ይቅርታ አድርጊ ብላ ይቅርታ አደረኩላት። ሰው ይቅርታ ብሎ ቤታችሁ
እኔም እኮ አሁን ይቅርታ እያልኩ ነው። ይቅርታ ትልቁ ነገር እኮ የሰው ልጅ ይቅርታ መጠየቅ ነው። እኔ አሁን እኮ በቃ ችግር የለውም ጥፋቱ ያንቺ የሚሆን የኔ፣ ዋናው ይቅርታ መባባሉ ነው። ገብቶሻል? ሰው ጥፋተኛ ሆኖ እያለም ይቅርታ መጠያየቅና ይቅርታ ማድረግ ትልቁ ነገር እሱ ነውና ግዴታ ሰው ሸምግሎ ሰው እኮ ስላወራ አይደለም፣ እኛ ሰው አውርቶ አይደለም የተጋባ ነው። እኛ ተነጋግረን የምንፈታው ስለ ትዳራችን ራሳችን ብቻ ነው። ይህ ነገር ሁላ አንቺ በቃ እሪ እሪ ካልሽ እኔ ምንም ማድረግ አልችልም። አሁን የመጨረሻ ነው።
እኔ መጨረሻ ምናምን እኔ ለማስፈራራት አትሞክር። እኔ ግን ያው ያሰደብከኝ ነገርና ያንን ነገር እንዴት ነው ሁኔታው ማለት ነው።
የምን ማስፈራራት ነው?
በጣም ነው ያሰደብከኝ። ሁላችሁም ሳዳም አወልም ጀማልም አልተሰደበም። አብረን በሰራ ነው ሁሉ ነገር ማለት ነው። እኔ ነኝ ዝቅ ተደርጌ የተሰደብኩት።
አሁን እነሱ እኔንም እየሰደቡኝ ነው። ሰአዳን እንዴት ከቤት አውጣ ትላለህ አወልን ብለው እየሰደቡኝ ነው። ችግር የለውም የእነሱ ስድብ። እነሱ በተሰራው ስህተት ማንም ሰው ስህተት ሲሰራ ካዩ ይሰርባሉ። ገብቶሻል? ትክክል ነው። አንድ ሰው ሲያበላሽ እኔም አበላሽቻለሁ። አሁን ያን ነገር ሳዲም ስታበላሽ ተሰርባለች፣ አንቺም ስታጠፊ ተሰርበሻል። እኔ መታኝ ጀማል ብለሽ ስታወሪ አጥፍቻለሁ፣ አሰድቦኛል። ሁሉም በጥፋቱ ይሰደባል፣ ይቀጣል። ገብቶሻል? እና ያን ስድቡ ምናምን ሳይሆን አሁን እኔ በቃ ይህ ነገር ሰልችቶኛል፣ እስቲ ይቅርታ ልጠይቅሽ። አሁን አከሌ ያስታርቀኝ አከሌ ያስታርቀኝ ከማለት ራሳችን ተነጋግረን ችግራችንን ብንፈታ። አሁን ለምሳሌ ይሄን ለህዝብ ነው እያስተላለፍኩ ያለሁት። ደግሞ ካሜራ ዘግተን እንመካከራለን ያለውን ነገር። ከቤት ውጣ ብለሽ ካላባረርሽኝ
አንተ ጋርም ከኔ ጋርም አይገናኝም። ምክንያቱም ብዙ ቤተሰብ ስለተቆጣ አሁን አንተ እንዴት ነው ከኔ ጋር ልትኖር የምችለው?
እንዴት ነው ከኔ ጋር መኖር የምችለው?
አዎ።
እስከ ዛሬ ስንት ልኖር ነበር? እስከ ዛሬ እንዴት ነው ስኖር የነበረው?
እስከ ዛሬ ቤተሰብ ምናምን ጥሰህ አታውቅም። አንድ ነገር ቤተሰቦቼ ባሉበት ተከብረው ነው የሚኖሩት እና በእርግጥ ሰው ለቤተሰብ አይኖርም ለራሱ ነው። ግን አንተ የምታጠፋው ጥፋት ደግሞ እስከ ቤተሰብ የሚሄድ ነው። እኔ ያንተን ቤተሰቦች ዝቅ አድርጌ አውቃለሁ? ያንተን ወንድሞች ከቤት አውጥቼ አውቃለሁ? አላውቅም።
የኔ ወንድሞች እዚህ መጥተው ተቀላቢ ተጨምረዋል እንዴ?
ተቀላቢ እኔም ወንድም
የእኛን ህይወት ረብሸዋል እንዴ? እዚህ
ይሄንን ቶ እና ሌላ ሌላ አታውራ። ባይሆንም ግን ያንተ ወንድሞች እዚህ እኔ ቢመጡ 15 ቀን የሚቀመጡ፣ 8 ቀን የሚቀመጡ፣ 2 ቀን የሚቀመጡ በስነ ስርዓት አስተናግጄ ነው ከቤት የምሸኛቸው። ነው አይደለም? ነው። አንተ ግን ወንድሜ እኔ እናንተ በተጣላንበት ሰዓት መጣ አይደለ እንዴ? እኔ እናንተን በብዙ ነገር ከጓደኞች ጋር ሆኖ ምን ብሎ አንተንም ይቅርታ አድርጎልህ ታረቅ። መልሰ ግን ከቤትህ እንዲወጣ አደረግከው።
ኧረ ምን ጉድ ነው ዛሬ! ያን ጥያቄ ታነሳለች።
ዝቅ አድርጌ ከሆነ አንተ ደግሞ የኔን ቤተሰቦች ዝቅ አረክ፣ እኔ ደግሞ የአንተን ቤተሰቦች ዝቅ አላደረኩም። ስለዚህ ወንድሜን አባረህ ምንም ነገር ማድረግ አልችልም። ስለዚህ መጀመሪያ ወንድሜን እንዳባረርክ አንተም ደግሞ ወጣ ብትል ደስ ይለኛል። ለልጆች ባለህበት አሁንም ቢሆን አስፈላጊ ነህ።
ወጥቼ እኮ ከርሜ መጣሁ።
በቃ ለልጆች ባለህበት ታስፈልጋለህ ብያለሁ፣ በሰላም ማለት ነው። ግን እኔ ጋር ለመኖር ትንሽ ይቀርሃል፣ ገና ነው።
ማለት ትንሽ ይቀራል ማለት
እኔ ይቅርታ ልቀበልህ አይደለም ላውራህ እስኪ ካወራህ ብዬ ነው እንድትቀመጥና እንድገባ ያደረገው።
ግዴታ ሰው መምጣት አለብኝ። በቃ
ያጠፋኸው ጥፋት መጀመሪያ ይቅርታ ምናምን አይደለም ጀማል፣ ከእኔ ጥፋት አልፈ ቤተሰብ ነው ያስቀየምከው። እና ቤተሰብ እንዴት ነው ወንድሜን ከቤት በዱላ አስወጥተህ እንዴት ነው ቤተሰብ ይቅርታ አድርጎልህ እንዴት ነው ከኔ ጋር ልኖር የምችለው? ይሄን መንገድ ፈልግ። መጀመሪያ ወንድሜ ይቅርታ ይልሃል አይልህም?
እሰይ ያ ወንድምሽ ጋር ልሄድ ነው እኔ ይቅርታ ልጠይቅ።
እኔ ጋር
አንቺም እሱም ከፈለጋችሁ ጥንቅር ትላላችሁ እንጂ እኔ ያ ሰውዬ ጋር ተመልሼ አልሄድም።
መብት ነው።
እኔ የሚያከብረኝን ሰው ነው እንጂ የማከብረው አንቺ እኔንም ማክበር ትተሻል።
እኔ አሁን ክፉ ምናምን ልነጋገርህ አይደለም። አታከብሪኝም ምናምን አትበል።
እኔ አሁን ዛሬ አንድ ጓደኛ ሳልጨምር የመጣሁት በቃ በራሳችን ተነጋግረን ፈታ ነው። አንቺ ስልክ ሲደወልም ጭራሽ ማንሳት ትተሻል።
አዎ አላነሳም፣ ምክንያቱም አስፈላጊ አይደለም።
እቺ እኔ ይወዳል ጀማል።
አሁን ያው መኖርህ ለልጆች ያስፈልግሃል። አሁን በሰላም ውጥት ብለህ ሰላም ሁንልኝ፣ ወጣ ብለህ ብትኖር።
እሺ እምቢ አልሽ ማለት ነው?
አዎ አልቀበልም። ምክንያቱም ከወንድሞቼ ከቤተሰቦቼ ጋር ብዙ ጸብ ነው።
በቃ አንቺ በቃ አብደሻል፣ ጤነኛ አይደለሽም።
እኔ ጤነኛ ነኝ።
እኔ ተለውጠሽብኛል።
እኔ ይቅርታ ስለ ቤተሰቦቼ
አይደለም አሁን እኮ ያው ሰው አለ አይደለ ፍቅር ግን ለልጆቼ ስል ነው።
አብዳለች፣ አባቷ ሞቶባታል፣ ምናምን ምናምን ብዙ ዝባዝብቅ ወሬ አውርተሃልና ማለት ነው።
አቦ የራስሽ ጉዳይ። አንቺ እሷ አይደለሽም ሲጀመር። ምን አይነት እና በእናትህ አቦ ወደዛ ሂጂ ስታስጠላ በእናትህ።